የጌታቸው ረዳን ፕሬዝዳንትነት አልቀበልም ሲል ህወሓት በይፋ አወጀ። ጌታቸው ረዳ በሚስጥር ተቃዋሚ ወጣቶችን እያደራጁ ነው በማለትም ከሷቸዋል። በአቶ ጌታቸው ረዳ የሚመራው አንጃ ህወሓትን በአመፅ ለመበተን ወጣቶችን እያሰለጠነ ነው ሲል የከሰሰው ህወሓት ወልቃይትና ሌሎች አካባቢዎች ሳይመለሱ የትግራይ ተዋጊዎች ትጥቅ መፍታታቸውንም በጽኑ ተቃውሟል። በትግራይ ያለው ፖለቲካዊ ግብግብም ቀጥሏል። ዝርዝር አዘጋጅተናል። ታጣቂዎች የክልሉን የወረዳና ቀበሌ መዋቅሮችን አፈራርሷቸዋል ሲሉ ፕሬዝዳንት ሽመልስ ተናግሯል ሲል የኦሮሞ ነጻነት ሰራዊት ተናገረ። የአቶ ሽመልስ ንግግር አሁንም ማወዛገቡን ቀጥሏል። የኦሮሞ ነጻነት ሰራዊት ከፋኖ ጋር ጀምሮታል ስለተባለው ጥምረትም በትላንትናው ዕለት አንድ ምላሽን ሰጥቷል። ከዚህ በተጨማሪም ከሰሞኑ አቶ ሽመልስ የብልጽግና ፓርቲ ምስረታ በዓልን አስመልክቶ ስለተናገሯቸው ንግግሮችም ዝርዝር መረጃን አውጥቷል። እንመለስበታለን። ኢትዮጵያና ራሽያ የኒውክሌር ስምምነት ተፈራረሙ። ዝርዝር አዘጋጅተናል። አዲስ የተመረጡት ፕሬዝዳንት የእስር ማዘዣ ወጣባቸው። በሶማሊያ መንግስትና ጁባላንድ ግዛት መሃል ያለው ውጥረት ተካሯል። የፌዴራል መንግስቱ አዲሱን ፕሬዝዳንት እንዲያስሩ ፖሊስ አሰማርቷል። በአንጻሩ የጁባላንድ አስተዳደር ሐሰን ሼክ መሐመድ ላይ የእስር ማዘዣ አውጥቻለሁ ሲል በግዛቲቱ ቴሌቪዥን በኩል ይፋ አድርጓል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ወደ ዝርዝሮቹ እናምራ። የሰሞኑ የፕሬዝዳንት ሽመልስ አብዲሳ ንግግር መነጋገሪያነቱ አልበረደም። የኦሮሞ ነጻነት ሰራዊትና ኦነግ በጉዳዩ ላይ በትላንትናው ዕለት መግለጫን አውጥተዋል። አማጺው የኦሮሞ ነጻነት ቡድን ባወጣው መረጃ የክልሉን የወረዳና ቀበሌ መዋቅሮች አፈራርሷቸዋል በማለት ሽመልስ አብዲሳ ተናግረዋል ሲል ይፋ አድርጓል። ቡድኑ የሽመልስ ንግግር በክልል ውስጥ ያለኝን ተቀባይነትና አቅም ያረጋግጣል በማለትም ነው የገለጸው። የኦሮሞ ነጻነት ሰራዊት ወደ ክልሉ ገብቶ ጥቃት የሚፈጽሙ ሌሎች ኃይሎችን የኦሮሞ ነጻነት ሰራዊት የመከላከል ኃላፊነት አለበት በማለት አቶ ሽመልስ ተናግረዋል በማለትም ነው የተቸው። ቡድኑ አያይዞም የሽመልስ ንግግር የክልሉ መንግስት የክልሉን የጸጥታ የማስጠበቅ ኃላፊነቱን ከራሱ ላይ እንዳወረደ የሚያሳይና ባልተለመደ ሁኔታና በተዘዋዋሪ የኦሮሞ ነጻነት ሰራዊት ክልሉን የማስተዳደር ኃላፊነት ይረከብ የሚል አንደምታ ያለው ምልክት ነው በማለትም ገልጿል። በሌላ በኩልም በፕሬዝዳንቱ ንግግር ዙሪያ የኦሮሞ ነጻነት ግንባር መግለጫን አውጥቷል። ፓርቲው በመግለጫው ሽመልስ አብዲሳ የኦሮሞ ነጻነት ሰራዊትና የፋኖ ታጣቂዎች ተናበው ይሰራሉ ማለታቸውን ከእውነት የራቀ ሲል ነበር ያስተባበለው። የኦሮሞ ነጻነት ሰራዊት የኦሮሞን ሕዝብ ትጥቅ በማስፈታት ለጥቃት ተጋላጭ እንዲሆን አድርጎታል መባሉንም አስተባብሏል። የኦሮሞ ሕዝብ መቼ የታጠቀውን መሳሪያ ነው የኦሮሞ ነጻነት ሰራዊት ያስፈታው ሲል የጠየቀው ኦነግ የፋኖ ታጣቂዎችን አደራጅቶ በማስታጠቅ የኦሮሞ ነጻነት ሰራዊት ለማጥፋትና አቅም ፈጥረው በንጹሃን ላይ ጥቃት እንዲፈጽሙ ያደረገው ራሱ የክልሉ መንግስት ነው በማለትም ከሷል። ሽመልስ ከሰሞኑ የሰጡት አስተያየት ላለፉት 5 ዓመታት በከፍተኛ ስቃይ ውስጥ እያለፈ ላለው የኦሮሞ ሕዝብ በቁስሉ ላይ ጨው እንደመነስነስ ይቆጠራልም ያለ ሲሆን ሽመልስ ገና እስከ 30ኛ ዓመት ድረስ የፓርቲያችንን ምስረታ እያከበርን እንቀጥላለን በማለት የተናገሩትንም ንግግር አጣጥሎታል። በተመሳሳይም ፖለቲከኛው ጀዋር መሐመድ በጉዳዩ ላይ አስተያየቱን የሰጠ ሲሆን የሽመልስ ንግግር የእነ አባይ ፀሐዬን የስልጣን ጥም አስታወሰኝ በማለት ነው የወረፋቸው። ሽመልስ አብዲሳ ያደረጉትን ንግግር ሳዳምጥ የአባይ ፀሐዬን መፈክር አስታወሰኝ ያለው ጀዋር የሽመልስን ንግግር የገዢው ብልጽግና ማን አለብኝነት አመላካች አድርጎም አቅርቦታል። በትግራይ ሽኩቻው እንደቀጠለ ይገኛል። በትላንትናው ዕለት የደብረ ጽዮን አንጃ አንድ መግለጫ አውጥቷል። በመግለጫውም ጌታቸው ረዳን የቀድሞ ፕሬዝዳንት በማለት መግለጹ እያነጋገረ ይገኛል። ከዚህ በተጨማሪም የህወሓት ተዋጊዎችን ትጥቅ ማስፈታቱን የደብረ ጽዮኑ ህወሓት ተቃውሞታል። የትግራይ ነባራዊ ሁኔታ አስመልክቶ በትላንትናው ዕለት የደብረ ጽዮን አንጃ በጉዳዩ ላይ መግለጫ ሰጥቷል። መግለጫውን የሰጡት አቶ አማኑኤል አሰፋ ሲሆኑ በመግለጫቸውን በአቶ ጌታቸው ረዳ የሚመራው ቡድን ህወሓትን በአመፅ ለመበተን ወጣቶችን እያሰለጠነ ነው በማለት ከሰዋል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ባካሄደው ጉባኤ ምክትል ሊቀመንበር ሆነው የተመረጡት አቶ አማኑኤል አሰፋ ትናንት መግለጫ ሰጥተው ነበር። በዚያ መግለጫቸው ላይ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በባለፈው ጉባኤ ከስልጣን የተነሱ በመሆናቸው ፕሬዝዳንትነታቸውን አንቀበልም ብለዋል። አቶ አማኑኤል የጊዜያዊ አስተዳደሩ አመራሮች ህወሓትን በአመፅ ለመበተን ወጣቶችን እያሰለጠኑ ነው በማለት ወንጅለዋል። የትግራይ ጊዜያዊ አስተዳደር ለ2 ዓመት ያለ እቅድ እየተመራ ይገኛል በማለትም ነው ውንጀላቸውን እያሰሙት። ከዚህ በተጨማሪም ከትጥቅ መፍታቱ ጋር ተያይዞም አስተያየታቸውን ሰጥተዋል። የህወሓት ታጣቂዎች ትጥቅ ማስፈታትና ወደ ማህበረሰቡ መቀላቀል የፕሪቶሪያውን የሰላም ስምምነት መሰረት ያደረገ አይደለም በማለትም ነው ያጣጣለው። በስምምነቱ መሰረት ታጣቂዎች ትጥቅ መፍታትና ወደ ማህበረሰቡ መቀላቀል የትግራይ ግዛቶችን ከመመለስ ጋር ጎን ለጎን የሚፈጸም ነው በማለትም ነው የተቃወመው። ታጣቂዎች ትጥቅ ማስፈታትና ወደ ማህበረሰቡ መቀላቀል ከመከላከያ ሰራዊት ውጪ በትግራይ ግዛት ያሉ የውስጥና የውጭ ኃይሎች ሙሉ በሙሉ ሲወጡ መፈጸም ያለበትም ነው ብለዋል። የውስጥና የውጭ ኃይሎች ከትግራይ ግዛት ከመውጣት በተጨማሪ ተፈናቃዮች ወደ ቀያቸው ከመመለስ ጎን ለጎን ትጥቅ መፍታቱ መፈጸም አለበት በማለትም ተከራክረዋል። ቡድኑ በመግለጫው የፕሪቶሪያ ውል ላይ የተደረገው ስምምነትና የታጣቂዎች demobilization እየተመራበት ያለው አሰራር ትክክል አይደለም በማለትም ነው የወቀሰው። Demobilization ትግበራ ለሚሰናበት ታጣቂ የሚሰጠው ማቋቋሚያ በቂ አለመሆኑን የገለጸም ሲሆን ለእያንዳንዱ ታጣቂ የተመደበው 200 ሺህ ብር ተመጣጣኝ አይደለምም ብሏል። እንዲሁም ትጥቅ የፈቱ ታጣቂዎች መረጃ አያያዝ በባዮሜትሪክ የተደገፈ መሆኑ ግልጽነት የጎደለ ነው በማለትም ነው ተቃውሞን ያሰማው። የክልሉ ጊዜያዊ መንግስት ለ2 ዓመታት ያለ እቅድ እየተመራ ነው በማለት የወነጀሉት አቶ አማኑኤል ጊዜያዊ አስተዳደሩ ተቆጥረው የተሰጡት ተልእኮች ከመፈጸም ይልቅ በተቃራኒው ነው እየሰራ ያለው በማለትም ወንጅለዋል። እንደሚታወቀው ህወሓት በጊዜያዊ አስተዳደሩ ያለውን የስልጣን ውክልና ካነሳ ወራት ተቆጥሯል። በጊዜያዊ አስተዳደሩ የስልጣን ክፍፍል ላይ ህወሓትን የሚተካ አመራር ከፌዴራል መንግስት በመወያየት ይተገበራል የሚለው የደብረ ጽዮን አንጃ ይህን ለመተግበር የሚያስችል ተከታታይ ውይይት ከፌዴራል መንግስት ጋር እየተካሄደ እንዳለም ገልጿል። ስምምነት ከተደረሰበት በኋላም መግለጫ እንደሚሰጥበትም ነው በትላንትናው ዕለት አቶ አማኑኤል አሰፋ በሰጡት መግለጫው ላይ እያነሱት። ይሁንና ግን ከቀናት በፊት ጌታቸው ረዳ በደብረ ጽዮን የሚመራው አንጃ አስተዳደሩ ስራ እንዳይሰራ እያደናቀፈ ስለመሆኑ፣ የወረዳ ምክር ቤቶችን በመጠቀምም አስተዳዳሪዎች እንዲነሱ እያደረገ መሆኑን፣ ይህንንም መፈንቅለ መንግስት እንደሆነ መግለጻቸው ይታወቃል። ከዚህ ባለፈ ለሁለት የተሰነጠቁት የህወሓት አመራሮች ተስማምተው ክልሉን መምራት ካልቻሉ ብልጽግና የትግራይ አስተዳደርን ሙሉ በሙሉ ለመረከብ እንደሚገደድ ከፌዴራል መንግስት ጋር በተካሄደ ውይይት መነሳቱን ተናግረው ነበር። ይሁንና ግን አቶ አማኑኤል አሰፋ ይህን ሀሳብ አይስማሙበትም። እንዲህ አይነት ሀሳብ አልተነሳም፣ ከፌዴራል መንግስቱ ጋር የምናደርገው ውይይትም እንደቀጠለ ነው በማለት ገልጸዋል። ኢትዮጵያ ከራሽያ ጋር የኒውክሌር ልማት ስምምነት ተፈራረመች። የራሽያ የኒውክሌር ኩባንያ ከኢትዮጵያ መንግስት ጋር በኒውክሌር ሳይንስ ልማት ለመተባበር ስምምነት እንደፈጸሙ ታውቋል። ሮሳቶም የተባለው የራሽያ ኩባንያ በኢትዮጵያ የኒውክሌር ሳይንስና ቴክኖሎጂ ማዕከልን ለመገንባት የሚያስችል የአዋጭነት ጥናት ለማካሄድ ከኢትዮጵያ የኢኖቬሽንና ቴክኖሎጂ ሚኒስቴር ጋር ስምምነት መፈጸሙን የራሽያው አርቲ በፊት ገጹ አስነብቧል። ኩባንያው በቅርቡ የኒውክሌርና የጨረር ቴክኖሎጂ ከኢኮኖሚያዊ ፍላጎቶች ጋር እንዴት መጣጣም እንደሚችል ለማወቅ ጥናት ያደርጋልም ተብሏል። ኩባንያው የኒውክሌርና የጨረር ቴክኖሎጂ ሁኔታ ለመገምገም የኢትዮጵያን ኢነርጂ ዘርፍ መገምገም እንደሚጀምር የራሽያ አቶሚክ ኢነርጂ ባለስልጣን ያወጣው መረጃ ያመላክታል። የዚህ ግምገማ ውጤት በኒውክሌር ኃይል አቅም ላይ የተመሰረተ የንግድ ምርቶችና አገልግሎቶች ገበያ መሰረት በመጣል የቴክኖሎጂዎቹ ተጠቃሚነት ሊሆኑ የሚችሉ የገበያ እድሎችን ለመለየት ያስችላልም ነው የተባለው። የኢኖቬሽንና ቴክኖሎጂ ሚኒስቴር በለጠ ሞላ ኢትዮጵያ የኒውክሌር ኃይል አቅምን እንድታሳድግ ሮሳቶም የሚኖረውን ሚና ገልጸዋል ነው የተባለው። በስምምነቱ ያላቸውንም ተስፋ አያይዘዋል ተብሏል። የሮሳቶም ዋና ዳይሬክተር ኢሊያ ቬርዛቤግ ኩባንያው በአፍሪካ አህጉር ላይ የኒውክሌር ልማትን ለማጎልበት ያለውን ቁርጠኝነት ያረጋገጡ ሲሆን በአፍሪካ አህጉር ላይ የኒውክሌርና የጨረር ቴክኖሎጂዎችን ለማዳበር በተለያዩ ፕሮጀክቶችና የጋራ መፍትሄዎች ላይ ከዓለም አቀፍ አጋሮች ጋር እየሰራ ነውም ብለዋል። በራሽያ የውጭ ጉዳይ ሚኒስቴር የአፍሪካ ዳይሬክተር አናቶሊ ባሽኪን በበኩላቸው በአፍሪካ ያለውን የኃይል ፍላጎት ለማሟላት ሀገራቸውን የቴክኖሎጂ ድጋፍ እንደምታደርግ ጠቁመዋል። እንዲሁም እያደጉ ለሚገኙ ኢንዱስትሪዎች የኃይል አቅርቦት ጥያቄ ምላሽ ለመስጠት ሞስኮ ኢትዮጵያን ጨምሮ ከአህጉሪቷ ሌሎች ሀገራት ጋር በቅርበት እንደምትሰራም ነው የገለጹት። ይህ ሂደትም ሰላማዊ የኒውክሌር ኃይል አጠቃቀም ፕሮጀክቶችን ማስተዋወቅ ዓላማ ያላቸው ሁለገብ የምርምር ስራዎችንና የኒውክሌር ኃይል ማመንጫዎች ላይ የተመሰረቱ ማዕከሎችን መገንባት እንደሚያካትት ነው መረጃዎች ያመላከቱ። በሶማሊያና በጁባላንድ ግዛት መካከል ያለው ውጥረት ይበልጡኑ እየተካረረ ነው። ዛሬ በወጣ መረጃ ደግሞ የሶማሊያው መንግስት የጁባላንዱ ፕሬዚዳንቱ ማዶቤ በአገር ክህደት ቁጥጥር ስር እንዲውሉ ትዕዛዝ ሰጥተዋል። የሶማሊያ ማዕከላዊ መንግስት የጁባላንዱ ፕሬዚዳንት በቁጥጥር ስር እንዲውሉ የእስር ትዕዛዝ ያወጣ ሲሆን በተመሳሳይ የጁባላንድ መንግስት የሶማሊያው ፕሬዚዳንት ላይ የእስር ማዘዣ አውጥቷል። በዋና ከተማዋ የሞቃዲሾ የሚገኘው ባናዲር ክልላዊ ፍርድ ቤት የጁባላንዱ ፕሬዚዳንት አህመድ ማዶቤን በሀገር ክህደት ከሷቸዋል። የጁባላንድ ከፍተኛ ፍርድ ቤት ደግሞ የሶማሊያው ፕሬዚዳንት ሀሰን ሼክ መሐመድ ህገ መንግስቱን በመጣስና አመፅ እንዲቀሰቀስ ምክንያት ሆነዋል ሲል ነው ክሱን ያቀረበው። በባናዲር ክልላዊ ችሎት በአህመድ ማዶቤ ላይ የወጣው የእስር ማዘዣ ፍርድ ቤቱ የሶማሊያ ጠቅላይ አቃቢ ሕግ ያቀረበውን ክስና የይታሰሩ ጥያቄን ከተቀበለው በኋላ ነው። በእስር ትዕዛዙ መሰረት የሶማሊያ ብሔራዊ ፖሊስ አዛዥ የጁባላንዱን ፕሬዚዳንት አህመድ መሐመድ ኢስላም አሊያም በቅጽል ስማቸው አህመድ ማዶቤን በቁጥጥር ስር አውሎ ፍርድ ቤት እንዲያቀርብ ነው የታዘዘው። የክስ መዛግብት እንደሚያሳዩት ማዶቤ በብሔራዊ አንድነት እንዲሁም በሶማሊያ ሉዓላዊነት ላይ ወንጀል ፈጽሟል የሚሉ ክሶች ነው የቀረቡባቸው። ማዶቤ ከአገር ክህደት በተጨማሪ ምስጢራዊ የሚባሉ መረጃዎችን ለሌሎች ሀገራት አሳልፈው በመስጠት ከአገሪቱ ህገ መንግስትና ህግ ውጭ የሆኑ ድርጊት ፈጽሟል በሚል ነው በሶማሊያው ፌዴራል መንግስት የተከሰሱት። ይህ በሶማሊያ ፌዴራል መንግስትና በጁባላንድ ራስ ገዝ አስተዳደር መሪዎች መካከል የተፈጠረው አለመግባባት በአገሪቱ ተግባራዊ ሲደረግ የቆየውን ክልላዊ የውክልና ምርጫ በማስቀረት ሀገራዊ ምርጫ እንዲካሄድ የፌዴራል መንግስቱ መወሰኑን ተከትሎ የተፈጠረ እንደሆነ ይታወቃል። የጁባላንድ መሪዎች ግን ይህ ውሳኔ የአገሪቱን ህገ መንግስት የሚጥስ ነው በማለት በተናጠል ክልላዊ ምርጫ ለማድረግ በመወሰን ከቀናት በፊት በተካሄደው ምርጫ አህመድ ማዶቤ ለሶስተኛ ጊዜ በመሪነት መርጠዋል። ይህን የእስር ትዕዛዝ ተከትሎ የጁባላንድ ቴሌቪዥን ባወጣው መግለጫ የሶማሊያ ፌዴራል መንግስት ፕሬዚዳንት ሐሰን ሼክ መሐመድ በቁጥጥር ስር እንዲውሉ ማዘዣ ወጥቷል ከማለት ውጭ እያለው ነገር የለም። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለዘለቃችሁ እናመሰግናለን። መልካም ቀን።